አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ። የአንዲት እህታችን ቤት እንግዲህ በምታዩት መልኩ በጣም በጣም አምሮላት እህታችን በጣም ብዙ ዓመትን እንዲሁ በሰው ሀገር አስቆጥራ አሁን እንግዲህ ለሀገሩ አብቅቷታል። ደግሞ ለቤቷ ያብቃት። አዲስ አበባ ደርሳለች እህታችን የዚህች ቤት ባለቤት ማለት ነው። እንደምታዩት ቤቱ ቆየት ብሏል ከተሰራ፣ እንዲሁም ቀለም ታድሶ ምርጥ ሆኖላታል። ማሻአላህ። እንግዲህ ትንሽዬ ቀለል ያለች ክፍል ናች እንደምታዩት። የመጋረጃውን ብረት እንደምታዩት ተሰቅሏል። ሌላውን ማሳያችሁ የሚሆነው ይህን እንግዲህ አረቢያን መጅሊስ በጣም በምርጥ ሁኔታ ተሰርቶላታል። ማሻአላህ። ሳሎኗ በዚህ መልኩ አምራታላታለች እህታችን። ማሻአላህ በጣም ነው ደስ የሚለው። ይቺ ሳሎኗ ናት። ይሄ ደግሞ መኝታ ቤቷ ሲሆን ማሻአላህ በጣም ያምራል። ይሄ የምታዩት ቁም ሳጥን ነው ወይም ዱላብ የምንለው ማለት ነው። ማሻአላህ ማሻአላህ በጣም ያምራል። ይህ አልጋ ቤት ነው። በጣም የሚገርም የሚገርም ማሻአላህ በምርጥ ባለሙያዎች ነው የተሰራው። በጣም ደስ ይላል ማሻአላህ። ሌላው የምታውቁት ነገር ይሄ አልጋ እንዲህ ካሳየኋችሁ ይሄ እንደዚህ ይከፈታል። ተከፋች አለው። እንደምታዩት የእቃ ማስቀመጫዎች አሉት። የሚገርም በጣም የሚገርም ተከፋች ነው። እቃ ማስቀመጥ ይችላል። ይሄ ደግሞ መዋቢያ ነው እንደምታዩት ማሻአላህ በጣም ደስ የሚለው። አቸው ደግሞ እነዚህ ወንበሮች አሉ። በጣም በምርጥ ሁኔታ የተሰሩ ማሻአላህ በጣም ነው ደስ የሚሉት። እስኪ አሁን ቪዲዮ እንዳላስረዝምባችሁ እንግዲህ አንድ ጊዜ እቃ ክፍል የማሳያችሁ ይሆናል ማለት ነው። አሁን እቃ ክፍል ላይ ያለውን kitchen የሚባለውን ማለት ነው። ቪዲዮውን በደንብ like፣ share እንዲሁም comment እያደረጋችሁ ላልደረሳችሁ በደንብ አዳርሱላቸው። ሌላው እህታችን ያው እስከ ውጭ ኮርኒስ በደንብ አሰርታለች። ኳርትዝ ቀለም ነው የቀረው። ግቢውም እንደምታዩት በቆርቆሮ ታጥሯል። ይሄ ደግሞ እቃ ቤት ነው እንደምታዩት፣ ያው በጣም ነው ደስ የሚለው ማሻአላህ። በጣም ምርጥ ባለሙያዎች ናቸው የሰሩት እንደምታዩት በጣም ነው ደስ የሚለው።
ይህን ይመስላል እንግዲህ ውድ ቤተሰቦች፣ ቪዲዮውን እስከ መጨረሻው ተከታተሉት። ሌሎችም ቪዲዮዎች እንዲደርሷችሁ like እና share እንዲሁም subscribe እያደረጋችሁ መልካም እይታ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ።